ሰላም ሰላም ውድ የሰሌክት አካዳሚ ቤተሰቦች፣ ሰሌክት አካዳሚ የኦንላይን ትምህርትን በማስተማር ላይ ይገኛል። የፈለጉትን ትምህርት በፈለጉት ሰዓት እያስተማርን እንገኛለን። የምናስተምረውም በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም በዙም እና በሌሎች የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ከስር ባስቀመጥነው ቁጥር ወይም ሊንኮቻችንን በመጠቀም ይደውሉ፣ ሀሎ ይበሉ።
በዛሬው ትምህርታችን ወይም ቪዲዮአችን ደግሞ ይዤላችሁ የመጣሁት ትምህርት እንዴት በእንግሊዝኛ ቀንና ሰዓትን በቀላል መንገድ መግለጽ እንደምንችል የምናይበትን ትምህርት ወይም ቪዲዮ ይዤላችሁ መጥቻለሁ ማለት ነው። Okay፣ እንግዲህ እንደተለመደው ትርጉማቸው ምን እንደሆነና እንዴት እንደሚነበቡ አብረን እናያለን ማለት ነው። Okay፣ ከዛ በፊት ግን የቻናላችን አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። Okay፣ ወደ ትምህርቱ እንሂድ። እንግዲህ ምንድን ነው ያልኳችሁ? ቀንና ሰዓትን በቀላል መንገድ እንዴት መግለጽ እንደምንችል የምናይበት ትምህርት ነው ማለት ነው። Okay፣ ከመጀመሪያው ጀምረን ሁሉንም ትርጉማቸው ምን እንደሆነ፣ እንዴት እንደሚነበቡ አንድ በአንድ እናያለን ማለት ነው። Okay፣ እንጀምር። ምን ይላል የመጀመሪያው አረፍተ ነገር? What time is it? What time is it? What time is it? What time is it ስንል ምን ማለታችን ነው? ስንት ሰዓት ነው? ስንት ሰዓት ነው? Yeah፣ ቀጣይስ ምን ማለት ነው? Today is Monday. Today is Monday. Today is Monday. Today is Monday ስንል ምን ማለታችን ነው? Yeah፣ today is Monday ስንል ምን ማለታችን ነው? ዛሬ ቀኑ ሰኞ ነው። ዛሬ ቀኑ ሰኞ ነው ማለት ነው። እንግዲህ today ማለት ምንድን ነው? Today ስንል ዛሬ እያልን ነው። Is ማለት ነው እያልን ነው። Monday ማለት ደግሞ ምንድን ነው? Monday ስንል ሰኞ ማለት ነው። ሰኞ። ስለዚህ today ዛሬ ከሆነ፣ Monday ሰኞ ከሆነ፣ ስለዚህ በአንድ ላይ ስናያይዛቸው ዛሬ ቀኑ ሰኞ ነው እንደማለት ይሆናል ማለት ነው። Yeah፣ ወደ ቀጣይ እንሂድ። It is September. It is September. Okay፣ ይህስ ምን ማለት ነው? መስከረም ነው። አሁን ያለንበት ወር መስከረም ነው ለማለት ስንፈልግ it is September፣ መስከረም ነው እንላለን ማለት ነው። ስለዚህ September ማለት መስከረም ወር ማለት ነው። የመጀመሪያው በኢትዮጵያ አቆጣጠር የመጀመሪያው ወር September ይባላል። ስለዚህ ይሄ መስከረም ነው ለማለት ነው የምንጠቀመው ማለት ነው። Yeah፣ ቀጣይስ ምን ማለት ነው? A long time ago. A long time ago. Okay፣ ይህስ ምን ማለት ነው? ከረጅም ጊዜ በፊት፣ ከረጅም ጊዜ በፊት ለማለት ይሄን እንጠቀማለን። እንግዲህ long ማለት እንደምናውቀው ምንድን ነው? ረጅም ማለት ነው። ረጅም። Time ማለት ደግሞ ጊዜ፣ ሰዓት ማለት ነው። Ago ማለት ደግሞ ላለፈ ነገር ነው የምንጠቀመው። ከዚህ በፊት እያልን ነው። ከሚቀጥለው ያለፈው አመት ምናምን እያልን የምንገልጸው ማለት ነው። Ago ስንል ወደ ኋላ ማለት ነው። ያለፍነው ነገር ነው ማለት ነው። ለ past ነው ማለት ነው የምንጠቀመው። ስለዚህ a long time ago ስንል ከረጅም ጊዜ በፊት እያልን ነው ማለት ነው። Okay፣ ቀጣይስ ምን ይላል? Every week. Every week። ይሄ ደግሞ ምን ማለት ነው? በየሳምንቱ፣ በየሳምንቱ ወይም እያንዳንዱ ሳምንት እያለ ነው ማለት ነው። Okay፣ እንግዲህ every ማለት እያንዳንዱ ወይም ማንኛውም እንደማለት ይሆናል። እያንዳንዱ እንደማለትም ማንኛውም እንደማለትም ይሆናል። Week ማለት ደግሞ ምንድን ነው? ሳምንት ማለት ነው። ሳምንት። ስለዚህ every week ስንል ማለታችን ነው እያንዳንዱ ሳምንት ወይም በየሳምንቱ፣ በየሳምንቱ እንደማለት ነው የምንጠቀመው ማለት ነው። Okay፣ ይሄኛውስ ምን ይላል? We are late. We are late። ይሄ ደግሞ ምን ማለት ነው? አርፍደናል ወይም ዘግይተናል ለማለት ስንፈልግ we are late እንላለን ማለት ነው። እንግዲህ late ማለት ምን ማለት ነው? መዘግየት ወይም መቆየት ማለት ነው። ስለዚህ Are ማለት ደግሞ ነን ወይም ናቸው እንደማለት የምንጠቀመው። We ስንል ደግሞ ምንድን ነው? እኛ፣ እኛ። ስለዚህ we are late ስንል ምን ማለታችን ነው? አርፍደናል፣ አርፍደናል እያለ ነው ማለት ነው። Okay፣ ወደ ቀጣይ እስኪ ስንሄድ ምንድን ነው? ቀለል ቀለል ያሉ ናቸው፣ እናንተም ትሞክራላችሁ ማለት ነው። ትንሽ ሰከንድ እሰጣችኋለሁ፣ እናንተም ሞክራችሁ ትሞክሩታላችሁ ማለት ነው። Okay፣ እንግዲህ መጀመሪያው ምን ይላል? 11 days ago። 11 days ago ስንል ምን ማለታችን ነው? እስኪ ሞክሩ እናንተ። Yeah፣ መልሳችን ምን ማለት ነው? 11፣ 11 11 ነው። Days ማለት ደግሞ ቀኖች፣ ቀን ማለት ነው። Ago ስንል እንደነገርኳችሁ ቅድም ያለፈ፣ ከቀን በፊት፣ ከሳምንት በፊት፣ ከወር በፊት፣ ከዓመት በፊት እያልን የምንገልጸው ያለፈ ነገር ago ማለት ላለፈ ጊዜ የምንጠቀመው ነው ago ማለት ነው። ስለዚህ ከ11 ቀን በፊት ካላችሁ ልክ ናችሁ ማለት ነው። ከ11 ቀን በፊት ካላችሁ ልክ ናችሁ ማለት ነው። Yeah፣ ይሄኛውን ሞክሩ እስኪ። All day፣ all day። ይህ ቀላል ነው። All day ስንል ማለታችን ነው ማለት ነው ሁሉም ቀን፣ ሁሉም ቀን። እንግዲህ all ማለት ሁሉም ማለት ነው። Day ማለት ደግሞ ቀን ነው ማለት ነው። ቀን። ስለዚህ all day ስንል ሁሉም ቀን እያለ ነው ማለት ነው። Okay፣ ቀጣይስ ምን ይላል? ይህንም ትሞክራላችሁ። Now or later፣ now or later። ይህስ ምን ማለት ነው? Yeah፣ መልሳችን ምን ይሆናል ማለት ነው? Now ስንል አሁን ማለት ነው። Now ስንል ምን ማለታችን ነው? አሁን እያለን ነው። Or ማለት ወይም፣ later ማለት ደግሞ ምንድን ነው? በኋላ፣ በኋላ። የሆነ ሰው አሁን ወይስ በኋላ ለማለት ስንፈልግ now or later እንላለን ማለት ነው። Now አሁን ነው። Later ማለት ደግሞ በኋላ እያልን or ወይም እያለን ነው ማለት ነው። ስለዚህ አሁን ወይም በኋላ፣ አሁን ወይስ በኋላ ለማለት ነው የምንጠቀመው ማለት ነው። Okay፣ ይሄኛውስ ምን ይላል? 12 o'clock፣ 12 o'clock። ይህስ ምን ማለት ነው? Yeah፣ 12 ስንል እንግዲህ ምን ማለታችን ነው? 12 ስንል ምንድን ነው? 12 ማለት ነው። 12። O'clock ማለት ደግሞ ምንድን ነው? ሰዓት። 12 ሰዓት sharp ከሆነ 12 o'clock፣ 12 ሰዓት sharp ማለት ነው። ለምሳሌ 11 ሰዓት ቢሆን ደግሞ 11 o'clock እንላለን። 5 ሰዓትም ቢሆን 5 ሰዓት o'clock፣ 5 o'clock ማለት ነው። 6 o'clock፣ 8 o'clock፣ 7 o'clock እያልን መግለጽ እንችላለን ሰዓቶችን ማለት ነው በቀላሉ። እነዚህ ግን sharp ከሆነ ነው። ለምሳሌ 12 ሰዓት sharp ከሆነ፣ ከ00 ከሆነ o'clock እንጠቀማለን። አሁንም 8 ሰዓት፣ 9 ሰዓት፣ 10 ሰዓት normal አናታችሁ ላይ ከሆነ፣ sharp ከሆነ o'clock ነው የምንጠቀመው። ስለዚህ 12 o'clock ብለን እንገልጻለን ማለት ነው። 12 ሰዓት። Okay፣ ይሄኛውስ ምን ማለት ነው? Next month፣ next month። Next month ስንል ደግሞ ምን ማለት ነው? ቀጣይ ወር፣ ቀጣይ ወር ማለት ነው። እንግዲህ month ማለት ወር ማለት ነው። Month ማለት ወር ማለት ነው። Next ማለት ደግሞ ቀጣይ ማለት ነው። ስለዚህ next month ስንል ቀጣይ ወር እያልን ነው። Okay፣ ወደ መጨረሻው እንሂድ። The whole day፣ the whole day። ይሄ ደግሞ ምን ማለት ነው? Whole ማለት አጠቃላይ ሙሉ እንደማለት ነው። Day ማለት ደግሞ ቀን ማለት ነው። ስለዚህ በአንድ ላይ the whole day ስንል ሙሉ ቀን እያልን ነው ማለት ነው። Okay፣ እንደዚህ እያደረግን በቀላሉ የእንግሊዝኛ ንግግሮችን በአጭር መንገድ አቀላጥፈን መናገርና ማንበብ መጻፍ እንችላለን ማለት ነው። ሁሌም እንደምላችሁ ቪዲዮውን ሳትሰለቹ እስከ መጨረሻው ማየትና መከታተል ይኖርብናል ማለት ነው። እንዲሁም የቻናላችን አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ እንዲሁም ለጓደኞቻችሁ share በማድረግ ትምህርቱ ለሁሉም እንዲዳረስ አድርጉ እላለሁ። Okay፣ የዛሬው ትምህርታችን እዚህ ጋር እንጨርስ። ቀጣይ በሌላ ትምህርት እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰላማችሁ ብዝት ይበልልኝ።